ሰላም፣ ሳይመን ነኝ። አሁን የምትገኙ በእኔ ቻናል ላይ ነው። ቻናሌ like፣ share፣ comment፣ subscribe በማድረግ እንድታበረታቱ ይፈልጋሉ። ዛሬ አዳዲስ ገራራሚ ቪዲዮዎችን ይዤላችሁ መጥቻለሁ። አንዱ ስፖርት ስለሚያሰራው ሻለቃ ቢራራ ስለሚባል ሰይጣን ወይ መንፈስ ይዤላችሁ መጥቻለሁ። በኢትዮጵያ ውስጥ ነው። ሌላኛው ደግሞ ስለ ታዋቂው ተዋናይ ታሪኩ ብርሃኑ ባባና ስለ ሚስቱ የፍች ጉዳይ ይዤላችሁ መጥቻለሁ። ሌላው ደግሞ የሚያዝናኑ አጫጭር ቪዲዮዎችንም ይዤ መጥቻለሁ። ተከታተሉኝ። ያዝናናሉ፣ ያስቃሉ፣ ፈታ ያደርጋሉ ብዬ ያሰብኳቸውን አጫጭር ቪዲዮዎች በመመልከት እንጀምር። እስኪ የመጀመሪያውን ቪዲዮ ተጋበዙልኝ።
መስፈሪያ የማይሰፍረው ፍቅር ተቆንጥሮ ይሰጣል ወይ ለሰው? አይደማውም ልብሽ አይደማውም አይደማውም ልብሽ አይደማውም ይሰጣል ወይ ለሰው? አይደማውም ልብሽ አይደማውም አይደማውም ልብሽ አይደማውም።
በጣም ነው ደስ የሚለው። ሁለተኛውን አጭር ቪዲዮ እንመልከት። ዳንስ ነገር ነች።
Kalo, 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 kalo.
Wow፣ ደስ ይላል። ሶስተኛውን አጭር ቪዲዮ እንመልከት።
አሁን የኔ አሟሟት አሟሟት ነው ወይ? ጉች ጉች ያለ ጡት አንድ ቀን ሳላይ።
አይዞህ አይዞህ ወዳጄ፣ አንድ ቀን ታያለህ። ደስ ይላል ይሄ ቪዲዮ። ወደ መጀመሪያው ቪዲዮአችን ስንሄድ ስለ ታሪኩ ብርሃኑ ባባና ስለ ቃል ኪዳን ጥበቡ ነው። ነገሩ እንዲህ ነው። ታዋቂው ተዋናይ ታሪኩ ብርሃኑ ባባ፣ ሁላችንም የምንወደው፣ ሁላችንም በትወና ብቃቱ የምንደመምለት ምርጧ ተዋናይ ቃል ኪዳን ጥበቡ፣ በትወና ብቃቷና በመልካም ስነ ምግባሯ የምናውቃት ተዋናይ ምን አጋጠማቸው ስንል ወደዚህ ነው ታሪኩ። Social media ላይ ባጣራሁት በአንዳንድ ነገሮች እና በውስጥ መስመር በተነገረኝ በተከታዮቼ በተላከልኝ አንዳንድ መልእክት እንዴት መሰላችሁ ነገሩ? ሁለታቸውም የልጃቸውን ልደት ያከብራሉ ማለት ነው። ማለት ከዚህ በፊት በነበረው የልደት ፕሮግራም ሁለታቸው ተለያይተው ምንም አይነት ነገር አድርገው አያውቁም። ስለዚህ በአሁኑ ዓመት ግን ለየት ያለ ነገር አድርገዋል። ሁለታቸው ምን አደረጉ አትሉኝም? ሁለታቸው ምን አደረጉ መሰላችሁ? እሷም በኢንስታግራሟ ላይ የጫነችው ቪዲዮ ፎቶዎች ላይ አንድም የታሪኩ ብርሃኑ ባባ ፎቶ የለበትም። እሷ ከሌላ ሰዎችና ከልጆቿ ጋር ያለበትን ብቻ ነው የለቀቀችው ማለት ነው። ያ ነገር የሆነው ምንድን ነው? ከልደቱ ፕሮግራም ውስጥ ታሪኩ ብርሃኑ ባባ ያለበት ፎቶ ምንም የለም ማለት ነው። ከዛ ዘመናችን ነገር ወሬዎችን የማጣራት ነው። ልክ የታሪኩ ብርሃኑ ባባን የኢንስታግራም ቻናል አሁንም check ሲደረግ እሱ ውስጥም የእሷ ፎቶ የለም ማለት ነው። ስለዚህ ጠርጥር የሚባል ነገር አለ ማለት ነው። እኛ ዩቲዩበሮች ደግሞ እንደዚህ ጎርጎር ጎርጎር አድርገን ነገሮችን ማቅረብ ስራችን ነው ማለት ነው። ስለዚህ እና ተፋቱ የሚባል ዜና ወደ social media ላይ ወጣ። Social media ላይ ግን የተወራ ሁሉ እውነት አይደለም። ልነግራችሁ የምፈልገው ይሄ ነው። ታሪኩ ብርሃኑ ባባና ቃል ኪዳን ጥበቡ ምንም አይነት ፍች አልፈጸሙም። በእርግጥ እናቷ እንደተናገረችው እናቷ የሆነ ንግግር አድርጋለች። የቃል ኪዳን ጥበቡ እናት ዘፋኝ ነች፣ ተዋናይ ነች። እና እሷ እንደተናገረችው ከሆነ ቀላል ግጭት ነው፣ ለዚህ የሚያደርስ አይደለም ብላለች። እና በቅርቡ እንደሚፈቱ ተስፋ እናደርጋለን። ሁላችንም ቢሆን የነዚህ ጥንዶች ፍቅር በጣም የሚያስቀና እንደሆነ፣ የሚያምር ልጅ እንዳላቸው፣ የሚያምር life እንዳላቸው እናውቃለን። በየ social media ው እነሱን የማያውቅ የለም ብዬ አውቃለሁ። Social media የሚከተል እነሱን የማያውቅ የለም ብዬ አምናለሁ። እና ሁላችንም ምንም አይነት የፍች ወሬ ሳንሰማ በመልካም በፍቅር እንዲኖሩ ምኞታችን ነው። አብሶኔ ቃሏዬ ሰላምሽ ይብዛ። በፍጹም የፍቺ ታሪክሽን መስማት አልፈልግም። ተመልሰናል። ወደ ሁለተኛው ቪዲዮአችን ስንሄድ ደግሞ ነገሩ በጣም ስለተመቸኝ ነው ወደ ዩቲዩብ ቻናል ይዤ የመጣሁትኝ። ተመልካቾቼ ትንሽ ትደመሙበታላችሁ ብዬ ስላሰብኩ ነው ማለት ነው። ነገሩ እንዲህ ነው። ከአዲስ አበባ 192 ኪሎ ሜትር ስንጓዝ ወልቂጤ የምትባል ከተማ እናገኛለን። ከወልቂጤ ተነስተን 138 ኪሎ ሜትር ከወልቂጤ ስንሄድ ዋዩ ወይም ጦል የምትባል የፍቅር ሀገር እናገኛለን ማለት ነው። እና በዛች ሀገር ላይ የተደረገ still now ያለ አንድ ታሪክ ነው ይዤላችሁ የመጣሁት። ነገሩ እንዲህ ነው።
በ1976 ወይ 77 እርግጠኛ አይደለሁም፣ ነዋሪዎችን በጠየቁት እንትን ነው፣ የማሰልጠኛ ካምፕ፣ የወታደሮች ማሰልጠኛ ካምፕ ይከፈታል ማለት ነው። እና እዛ ካምፕ ላይ ምልምሎች ሲሰለጥኑ አሰልጣኞቻቸው ከሚቀሰቅሷቸው ሰዓት በፊት ቀድሞ ይቀሰቀሳሉ። ተቀስቅሰው ስፖርት ያሰሯቸዋል። ከዋናው ሰዓታቸው፣ ከመደበኛ ሰዓታቸው ቀድሞ ስፖርት ይሰራሉ። ከዛ ተመልሰው ሲተኙ ዋናው ሰዓታቸው ይደርስና አሰልጣኞቻቸው መጥተው ሲቀሰቅሷቸው እንዴ ዛሬ እኮ ሰርተን ተኛን አይደለ እንዴ ሲሉ አረ መች ይሏቸዋል። እና ነገሩ ወዲህ ነው። እነሱን ዋና አሰልጣኞቻቸው ሳይሆኑ የሚያሰለጥኗቸው ሻለቃ ቢራራ የተባለ የዛ አካባቢ ኗሪ ብንለው ይቀላል፣ ኗሪ ሰይጣን ነው የሚያሰለጥናቸው ማለት ነው። እነዛ ወታደሮች እነሱ ከተባለላቸው ከመደበኛ ሰዓታቸው በተጨማሪ part time ያሰራቸዋል እንደማለት ነው። ትርፍ ሰዓት አሰርቷቸው ድጋሚ ሁለተኛ ስራ እንዲሰሩ ያደርጋቸዋል። እና በዛ አካባቢ በሚኖሩበት በዛ አካባቢ ነዋሪዎች እንደሚታመነው ከሆነ ይህ ሻለቃ ቢራራ የሚባለው ነዋሪ ሰይጣን ወይም ሁለገብ ሰይጣን አሰልጣኙ ማለት እንችላለን ስፖርት ሁሉ ያሰራል። የዛን አካባቢ ወጣቶች፣ የዛን አካባቢ ስፖርት እዛ እሱ የሚኖርበት አካባቢ፣ እሱ የሚኖርበት ደን አለ። በዛ አካባቢ ውስጥ የሚገኝ ማንኛውንም ሰው ከሰዓት እላፊ ውጭ ካገኘ ስፖርት ነው የሚያሰራ። ይሄ መልካም ይመስለኛል እና ለሌሎች ሰይጣኖችም መልካም ትምህርትን ይሰጣቸዋል። ዝም ብለው እየመጡ እንደ መጋኛ ማንንም ከመለጠፍ እንደ ሻለቃ ቢራራ ስፖርት ማሰራት፣ በአካል ብቃት ሰዎችን ማዳበር በጣም አሪፍ ነው እና የዛሬ ቪዲዮአችን ይህንን ይመስል ነበር። እንግዲህ እንደተዝናናችሁ ተስፋ አደርጋለሁ። በአዲስ ቪዲዮ ቀጣይ እስክንገናኝ ድረስ ሰላም እንድትሆኑ እመኛለሁ። በድጋሚ እናገራለሁ፣ ጀማሪ ስለሆንኩኝ like፣ share በማድረግ ከጎን እንድትሆኑ እፈልጋለሁ። ሁሉም ቀን የደስታ ቀን እንዲሆን ተመኘው። አዲሱ ዓመት የሰላም እንዲሆን ተመኘው። ሰላም ብያለሁ።